ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። ዛሬ የመጣሁት ማለት ነው መሲ ያው እንግዲህ እንደምታዩት መጀመሪያ ላይ ፎቶዋ እሷ በመሞቷ በጣም አዝነናል። ምክንያቱም እኔ እስካሁን እውነት እውነት አልመሰለኝም። ምክንያቱም እኔ ደውዬላት ባለፈው አውርተናል። ቢሮዋ ያለው እንደውም ፒያሳ ነበር እና ታናሽ እህቴ አረብ ሀገር ስለምትሄድ እሷም በመልካም ስራዋ በተለያየ ነገር ቲክቶክ ላይ ስለማውቃት ከሌላው ደላላ ይልቅ እስኪ እሷን ላናግራት ብዬ አናግሬት ነበር። እና ብዙም አሁን ላይ ሳውዲ አዳዲስ ሕግ እየወጣ ስለሆነ ፓስፖርት እየተቀበልኩ አይደለም። ስቀበል ደግሞ እነግርሻለሁ። አሁን ደግሞ ተፈላጊ የሆኑት ሙስሊም እህቶቼ ናቸው እኛ ጋር ምናምን ብላ አውርታኛለች። እና ስላለው ነገር በጣም ነው ያዘንኩት። ምክንያቱም የሰው ልጅ የዛሬ 2 አመት የዛሬ አመት አርቀን እናስባለን ሁላችንም። እሷ ግን ለአመት በዓል የእንትን ሽፋን ልብስ እያስተዋወቀች ስለ ትንሳኤ ስለ ሆሳዕናም ቪዲዮ ለቃለች። እና የሰው ልጅ እንደዚህ ነው ባጭሩ የሚቀጨው። የእኛ አሟሟታችን መቼ እንደሆነ አናቅምና አብሶም ስደት ላይ ያላችሁ እህቶች ኑ በሀገራችሁ ላይ ያሰባችሁትን ያለማችሁትን እያሳካችሁ። የሰው ልጅ ህልሙም ወይም ፍላጎቱ ሙሉ ይሆናል ማለት አይደለም። ሁላችንም የጎደለን ነገር አለ። ሁኖም ግን በተሰጠን እድሜያችን ከቤተሰብ ጋር በሀገራችን እናሳልፍ ማለት እወዳለሁ። ለእህታችንም እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያኑርልን። ይሄ ደም ግፊት የሚባል ነገር ብዙ ወገኖቻችንን አሳጥቶናል። እኔም አጎቶቼ ሙተው እየተቀበረ ከዛ ሰው እያለቀሰ ነው እንደገና እህቱ የተደገመችውና እዛው ላይ ማለት ነው። ይህ ደም ግፊት የሚባል በሽታ በጣም መጥፎ ነው። ከካንሰር፣ ከስኳር፣ ከኩላሊት ሰው ጠይቋችሁ ተሻለሽ ወይ የፈለገውን ነገር አድርጎላችሁ ነው። ብናልፍም ማለት ነው ብንሞትም ሰው ጠይቆን ነው የምንፈልገውን ሰው ሂደን አይተነው ነው። ይህ ደም ግፊት ደግሞ ጊዜ አይሰጥም፣ ጊዜ አይሰጥም። የእናቴ ወንድም ሚስት እህት ቅዳሜ ስትነግድ ውላ እሁድ ጧት ነው የተጠራችው። እና ማመን አለማመን ሰው ራሱ ተምታቶበት ነበር። እንዴ ትናንት አይተናት ገበያ ላይ ትናንት እቃ እየገዛናት ውለን እንደዛ ነው የሚለውና እኔ እንጃ በአጋጣሚ ነው መሰል የሚመጣው ይሄ ደም ግፊት ነገር ወይም ራሳቸው የሚያውቁት ራሱ አይመስለኝም። በፀሐይ በንዴት ፀሐይ ሲበዛ እንደዚህም ደግሞ ንዴት በጣም ሲናደዱ በዛ ላይ በጣም ይጨምርና ደግሞ ሳይታወቅ እናጣቸዋለን። እና ራሳችሁን ጠብቁ፣ ጤናችን check እናድርግ። ምክንያቱም አንድ ነገር ካለፈ በኋላ ከመናደድ፣ ካለፈ በኋላ ከመቆጨት፣ ካለፈ በኋላ ከማልቀስ ሳለ ነው። እና እግዚአብሔር እንግዲህ እሷንም አተናታን በፋሲካ ዕለት እግዚአብሔር ነፍሷን ይማርልን። ለሌሎቻችሁ እህቶቼ ደግሞ የምንወዳቸውን ለሀገር፣ ለወገን፣ ለስደተኛ ይጠቅማሉ ያልናቸውን እያጣን ስለሆነ ስደት እሷ ብዙ አመት ኖራለች። ለብዙ ሰውም ደርሳለች። መልካም ስራዋም ሁሉም ላይ ያው እያያችሁ ነው። ታዋቂ ሰው ሀብታም ሰው እንኳን አለኝ ያለ ሰው እንኳን እንደሷ አይደለም። ደግነቷ ነው ይሄ ሁሉ ኑሯት ሳይሆን ደግነቷ መልካም ስራዋ ነው እያስጠራት ያለው። በሙስሊሙም በክርስቲያኑም ሃይማኖት፣ ዘር፣ ቋንቋ ሳይለይ የእሷን ስም እያነሳ መሲ መሲ የሚለው መልካም ስራዋ ነው። በስደት ላይ ሆና ያደረገችው even አገር ውስጥ ገብታ ኤጀንሲ ፒያሳ ነው የምትሰራው። በዛ ላይ ራሱ ደውላችሁ ስታወሯት ያላት መልካምነት፣ ያላት ምክር፣ ስለ ስደት ያላት አስተያየት በቃ አለ አይደል ብዙ ነገር ነው የምትላችሁ በምክር በኩል፣ በውስጥ ደግሞ ስታወራት ከሚዲያ በተጨማሪና መልካም ልጅ ነበረች፣ መልካም እህታችን ነበረች። እንግዲህ ከፈጣሪ ስራ ማንም ስለማይገባ ሁላችንም መቼ እንደሚንኳኳብን መቼ ትተነው እንደምንሄድ የዚህ የምንጨነቅለት ዓለም የምንደክምለት ዓለም በቃ ለማይሞላው አንዱን ስናረገው አንዱ የሚጎለው መቼ እንደምን ሳይሞላልን ነው ይችን ዓለም ትተናት የምንሄደው፣ ሳይሳካልን ነው ብዙ ነገር። እህቴ ስደት ላይ ምንም ብር የለኝም፣ እህቴ 6 አመት ለፍቼ 10 አመት ለፍቼ ለምትሉ እህቶቼ ዋናው ጤና ነው። ጤናችሁን ይዛችሁ ኑ ወደ ሀገራችሁ፣ ባላችሁ በተሰጣችሁ ጊዜ ኑሩ። እናንተ ደስተኛ ከሆናችሁ እኮ መስተንግዶም ሰርታችሁ ትኖራላችሁ። ብዙ ሰው ነው በመስተንግዶ የሚተዳደረው። ዳቦ ቤት፣ ብዙ የስራ አማራጮች አሉ። ስራ ሳንልቅ ደሞዙ እርግጥ እንደ አረብ ሀገር ላይሆን ይችላል።
ቢሆንም ግን እዚህ ጋር life ኣችሁን እየኖራችሁ፣ ሞትንም ደስታንም አብራችሁ እያሳለፋችሁ፣ አመት በዓል ሲመጣ ብዙ ነገር በቃ አላደ ባላችሁ ነገር ደስተኛ ሆናችሁ የምታሳልፉትና ነገን ተስፋ አድርገን ዝም ብለን ብር እያየን የምንጓዘው አንድ አይደለም። ብር ስናገኝ ደስታ እናጣለን። ደስታ ስናገኝ የሆነ ነገር እናጣለን። ያንን ሳይሆን እየኖርና በቃ የመጣውን ነገር መቀበል፣ ወደ ፈጣሪያችን መቅረብ፣ ባለን ነገር ማመስገን ነው እንጂ ባለፈው ነገር እየተቆጫችሁ፣ ባጠፋችሁ ብር ለሰው በሰጣችሁት፣ ባለፈ ጊዜ በዛን ጊዜ እኮ ቤት ሰርቼ ቢሆን፣ በዛ ጊዜ እኮ ይሄን አድርጌ ቢሆን የት በደረስኩ የምንላቸው ነገሮች አልፈውናል፣ መልሰን አናገኛቸውም። በፊት ነበር ማድረግ የምንችለው እንጂ አሁን ላይ ብንመኛቸው ከምኞት፣ ከቁጭት፣ ከንዴት ውጪ ሌላ የምናመጣው ነገር የለም። ሁለተኛ ደግሞ እህታችን ከሳውዲ አረቢያ ታማ ወደ ሀገሯ ስትመጣ ነው እንግዲህ አየር ትኬት አየር እንትን ቦሌ ላይ እየተጠባበቀች እያለ ህይወቷ ያለፈው። ይህን ጊዜ ስንት አመት በስደት ደክማለች፣ ስንት ለፍታለች። የመዳም ጭቅጭቅ፣ ስደት፣ ህይወት ብዙ ብዙ ነገር አይታ አርፋለሁ፣ እኖራለሁ፣ እሰራበታለሁ ባለችው ንብረት እንኳን ሳሰራበት ያፈራችውን ብር እንኳን ረጃት ሌላ ሰው ነው የሚጠቀምባት። እሷ ግን ወደማይቀረው ዓለም ሄዳለች። ይችም እህታችን ህይወት ታሪክ እንደዚህ ነው። ሁሉም ስደተኞች ናቸው እየተጎዱ ያሉት። ህይወታችን ሳንኖር እንደ ሻማ እየቀለጥን፣ እህት ወንድም እያስተማረን፣ ረጃት እየረዳን መጨረሻ ላይ የኛ አወዳደቅ አያምርም። እኛ ስንሞት እነሱ የእኛን ንብረት ይዘው ይቀጥላሉ። እኛ በደከምንበት ቤተሰብ እየተደሰተ ይኖራል። ለምን? ባለን ነገር እየኖርነ፣ ባለን ነገር ራሳችን እየተካን፣ ባለን ነገር የራሳችን ህይወት እየመሰረትን መሄድ አለብን። ትልቅ ስንፈልግ ትንሽ ልናጣ እንችላለን። ህይወታችን ልናጣ እንችላለን። እናት አባታችን ልናጣ እንችላለን። ብዙ ነገር እናትና አባት ብቻ ነው ግዴታ ያለብን። እሱንም ካለን እንረዳለን። ባለን በሮጥን ሰዓት፣ በሰራን ሰዓት ረድተናቸዋል። ዛሬም ካሉ ሲታመሙ እናሳክማለን፣ ሲቸግራቸው እንረዳለን። ከዛ በተረፈ ረጃትም ሆነ ዘመድ አዝማድ አጎት ምናምን አስፈላጊ አይደለም። ሲኖራችሁ ብቻ የሚወዳችሁ፣ ሲኖራችሁ ብቻ ነው አንድ ነገር በቃ ስማችሁን ቀይሮ የሚጠራችሁ። ድሮን የአንድ ጆሮ ጌጥ እየናፈቀኝ የሚሰጠኝ አልነበረም። ዛሬ ላይ ግን ይፈልገኛል ማለት ነው። እንደዛ ሳይሆን የራሳችሁን ህይወት ነው መቀጠል ያለባችሁ። ኑ፣ ስደት ብዙ ነገራችን እያሳጣን ነው። ጤናችን አሁን ላይ ብዙ የሚጎለን ነገር አለ። ብር አግኝተን ከሆነ ፍላጎታችን ባይሟላም የተወሰነ አግኝተን ከሆነ የተወሰነ ደግሞ ጤናችን ያጣነዋለን። በቃ ስደት የሆነ እንደ ሰላቢ ነው፣ እንደ ህልም ነው፣ እንደ ስልመ ሞት ነው። እየሰለበን ነው የሚሄደው ውስጣችን ቆም ለቆም እየታመምን ማለት ነው። እና ከአንዴ ከወደቀን በኋላ የሚያነሳን ስለሌለን ሳንወርቅ ባለን ነገር አመስግነን በሀገራችን እንኖር። በስደትም ያላችሁ አብዝታችሁ አትጨነቁ፣ አብዝታችሁ አትዘኑ፣ ባለፈው ነገር አትቆጩ። አንድ ፈተና እኮ ሲያልፍ ከዛ ፈተናችን ላይ እንድንማር፣ ከዛ ጥንካሬያችን ላይ እንድንማር ለወደፊት ይጠቅመናል። ፈተናማ ካልተፈተነ ሁሌ ትክክል ነን፣ ሁሌ የእኛ ስራ ነው ጥሩ እያልን እየገፋን ነው የምንሄደው። የሆነን አግኝተን ስናጣ ነገ ላይ ስናገኝ ጠንካራ እንሆንበታለን። አያያዝ የብርን አያያዝ እንችልበታለን። ብዙ ነገር በቃ ኢኮኖሚ ማድረግ የምንችለውን ነገር እናደርጋለን። መርዳት ያለብንን ሰው ለይተን እንረዳለን። ያ ምንድነው? የባለፈው ታሪካችን ስለሚያስተምረን ማለት ነው። ካልተማርነ ግን መቼም ምን ሰው መከራና ችግር ነው የሚያስተምረው። ከዛ በተረፈ ምንም ነገር ሊያስተምረው አይችልምና ኑ ወደ ሀገራችሁ። የሞቱት እህቶቼ ነፍሳችሁን በገነት ያኑርልን። ወጥታችሁ ደክማችሁ ተንከራታችሁ መጨረሻችሁ የእረፍት እንጀራ ሳታገኙ በዚህ በመሆኑ በጣም አዝኛለሁ። ለሞቱት እህቶቼ ነፍስ ይማር።